ግራጫ ቃጭሎች። አዳም ረታ። የሌሊቱ ትንፋሽ። ከጉና ተራራ የሚመጣው ንፋስ ያወራረዱ ቅጥ ይሁን ወይ በዚያ ሰዓት የአየር ጸባይ ለውጥ ተፈጥሮ እዚያች ከተማ ውስጥ በብዙ ሰዎች የሚከበር የሌሊት ድምፅ ነበር። ወሩ ደግሞ አሁን ትዝ አይለኝም እንጂ ስገምት ከእንቁጣጣሽ በኋላ ቢሆን ነው። መስከረም ሲያልቅ ጥቅምት ወር ሲጀምር ሊሆን ይችላል። ኃይለኛ ንፋስ ይመጣና የከተማዋን ቤቶች ጣሪያ ይነቀንቃል። ስለ ሌሎች ቤቶች ግን ሌሎች ሲያወሩ ነው የሰማሁት። የእኛም ቤት ግን ለአጭር ጊዜ 5 ሰከንዶች በግምት ይሄ ንፋስ ይመታትና ከስሯ ትነቃነቃለች። በደካማ የባህር ዛፍ ወራጅ እንጨቶችና በቆርቆሮ የተሰራው ጣሪያዋ ተገልቦ የሄደ ይመስላል። ከዚያ ላፍታ ጸጥታ ይሆንና የመጀመሪያው ፍርሃት ሳይለቀን እፍ የሚል ከደከመ ሰው አፍ የሚወጣ ትንፋሽና ድምፅ በከተማዋ ገላ ውስጥ ያልፋል። ይሄ በዓመት በዓመት ለአንድ ቀን ሌሊት ብቻ ስለሚመጣ በበነጋታው ጠዋት ከተማዋ ስለዚህ የተለመደ ጉድ ስታወራ ታረፍዳለች። ይሄ ድምፅ ታዲያ ስሙ የገብሩ ትንፋሽ ይባላል። ገብሩ ራሳቸውን ደጃዝማች ያደረጉ የጣሊያን ጊዜ አርበኛ ነበሩ። ንጉሥ ተፈሪን ይረብሻሉ ስለሚባል ሰው ይወዳቸው ነበር። ጣሊያን ሊወጣ ሲል ውጊያ ላይ ክፉኛ ይቆስሉና በዚህም መነሾ ታመው ብዙ ዘመን ቤታቸው ወንበር ላይ ተቀምጠው ከጉና ተራራ ወደ ታች ወደ ንፋስ መውጫ የተዋጉበትንና የተዋጉለትን አገር ሲያዩ ይውሉ ነበር። እንዲህ ታመው እንኳን ነገራቸው መሬት አይወድቅም እየተባሉ ማንም ይፈራቸዋል። እስኪሞቱ ንጉሱ ላይ ሲዝቱ ነበር አሉ። ነጋሽ እኔ ነኝ አሉ ሲል ከፊሉ ሰው በወጣህበት እግርህ ካልወረድክ መጣውልህ ብለዋል ይላል ከፊሉ። ከፊሉ ሌላም አይደለ ይሄ ጉደኛ ተፈሪ ነበር የሚሉት ይላል። ኃይለ ሥላሴ ያን ጊዜ ምን እንደሚሰማቸው አላውቅም እንጂ እኛ ከተማ ውስጥ በዚያ አባባላቸውና ምኞታቸው ደጃዝማች ገብሩ የተከበሩና የተፈሩ ነበሩ። ይቀናባቸዋልም። ታዲያ ሲሞቱ ስጋዬ ቢያልፍ ትንፋሽ አያልፍም ብለዋል ይላሉ። እና ሲሞቱ ካፋቸው ጠረኑ አንዳንዴ አጋማጋም፣ አንዳንዴ ቀጋቀጋ፣ አንዳንዴ ዘቢብ ዘቢብ የሚል እፎይታ ወጣ ይባላል። እንደሚወራው እንደሚባለው ያ እፎይታ ጉና ተራራ ላይ እያንዣበበ ይከርምና መስከረም መጨረሻ ወይም ጥቅምት መግቢያ ላይ ወደ ከተማዋ ይነፍሳል። ያኔ ቤታችን ይንቀጠቀጣል። ሲነጋ ወሬ ይወራል። በረቀቀ እንደኔ አይነት ተራ ልጆች ሊገባን በሚከብደን መልክ የሚቀኑም ትልልቅ ሰዎች ነበሩ። የጉና አደገኞች እፎይታውን ወደ እናንተ ሲመጣ አይተነዋል ይላሉ። እንደ ትልቅ የጭስ ሩቢላን። እፎይታ መታየቱን እንጃ እንጂ እፎይታው ነጭ አንሸልፋ ጉም መስሎ ከተራራዋ ተነስቶ እንደሚበር አክምባሎ ሆኖ ወደ ከተማዋ ይወርድና ነፋስ መውጫ ላይ ይከደናል ይላሉ የጉና ሰዎች። ታዲያ የእኛን ከተማ እኩያዎቻቸውን በመቀለድ ተጋግራችሁ አደራችሁ ይሏቸዋል። የሚቀጥለው ዕለት ገበያ ሆኖ ከተገናኙ ዘፈንም አላቸው። የአዝማቹ ግጥም ሁለቱ ስንኞች እንዲህ የሚሉ፦ ነፋስ መውጫ ቂጣው ነጣ ነጣ አለብኝ፣ ገብሩ አክምባሎ ሰለቸው መሰለኝ። ለምሳሌ ጸጉር አስተካካዩ አባቴ ይበሳጭ ነበር። አንድ ሽባ ሰው ይሄን ሁሉ ጉድ አንበጠበጡት ይላል። አንበጠበጡት ምን ማለት እንደሆነ አይገባኝም። አስፈሩት ማለቱ ነበር ሊሆን ይችላል፣ አያገባኝም። አባቴ አበሳጨኝ እንጂ አስፈራኝ ሲል አልሰማሁትም። እሱማ ከእኔ በስተቀር ሌላ ሰው ይህን የገብሩ ንፋስ የሚፈራ ያለ አይመስለኝም ነበር። አባቴ ጦርነት ቁም ነገር እንዳልሆነ ነጋ ጠባ ያወራል። ከሁሉ የበለጠ ቁም ነገር ስራ ነው ይላል። የእሱ ቁም ነገር ከጦርነት እንደሚበልጥ ያወራል። ጦርነት ሰው እንደሚገድል፣ ሰው እንደሚያጠፋ፣ ስራ ግን ለሰውና ለሰውነቱ ጥሩ እንደሆነ ያወራል። በገብሩ ግን ይቀናል። እኔ እንደሚመስለኝ እሱ ጦርነት የሚፈራው እንዳለው ሰው ስለሚገል ነው። ሰዎች ደግሞ ሲሞቱ ጭንቅላታቸውና የጭንቅላት ጸጉራቸው አብሮ ይቀበራል። ጸጉር ከተቀበረ ደግሞ የሚስተካከል ሰው አይኖርም። የሚያበሳጨው ይሄ ይመስለኝ ነበር። አንዳንዴ ሳስበውማ ሳንቲም የሞላ የሻማ ካፖርቱን እያንሿሿ ወደ መንግስት ሄዶ ሰው ግደሉ ግን ጸጉራም ጸጉራሙን ለእኔ ስትሉ ተዋቸው አደራ ብሎ የሚደራደር ይመስለኛል። የሚገርመኝ የቅናቱ ነገር ነበር። አንዳንዴ ማተኩሬ ሳስብ እንደውም አባቴ ልክ እንደ ገብሩ ደፋር ሆኖ የሰው ልጅ ከላይ እስከታች ማስፈራራት፣ በጦርና በጉም ማንቀጥቀጥ ቢችል የሚወድ ይመስለኛል። ብዙ ትላልቅ የተባሉት ወንዶች የሚቀኑትም በዚህ ይመስለኝ ነበር። ገብሩ ተንፍሰው ያደሩለት በበነጋታው ብዙዎች ተበሳጭተው አያቸዋለሁ። ወዲያ ወዲህ እያሉም እንዲህ ይላሉ። እንደው የእኛ ሰው አይገርምም? ጉም! እረ እንደው ይሄ ጉም ምኑ ያን የዞረበት ሽባ ይመስላል? ሰው ጠፋና ሲሉ ሰማቸው ነበር። ሲመስለኝ የገብሩን ትንፋሽ አባቴ የሚጠላው ስለሚፈራው ነበር። የሚፈራው የገብሩን ስራ ስለሚያውቅ ነው። የሚያውቀው ደግሞ ፈሪ ስለሆነ ነው። የራስን አባት ፈሪ ማለት ጥሩ አይደለም ይባላል። ምን አለበት ግን ያሳፍራል እንዴ? ክርስቶስ ከመሰቀሉ በፊት ፍርሃት ነበረበት ይባል የለ? ጌቴሴማኒ እኮ የተንቀጥቃጮች ቦታ ነው። ኡፍ! እኔ ብልስ ለማንቀጥቀጥ ብመኝ ኑሮ ብመኝ ኑሮ ብመኝ። ዘቢብ። በሕይወቴ ሌላው ይቅርና በበዓል ቀን እንኳን እናትና አባቴ ጠርተውኝ ከረሜላና ሸንኮራ ግዛ ብለው ሳንቲም የሰጡኝ ጊዜ አልነበረም። አባቴ እናትህ ትስጥህ ይላል። እንጀራ እናቴ አባትህ ይስጥህ ትላለች። ከመሃል በላተኛ እያየው ዝም ነው። ከረሜላና ብስኩት ቀረ ብዬ አላኮርፍም። እዚያች ከተማ የሚሸጡትን ከረሜላና ብስኩት ወድጃቸው አላውቅም ከናናዬ በስተቀር። ብስኩቱን ስበላው ከረሜላውን የበላው ይመስለኛል። ከረሜላውን ስበላው ብስኩቱን የበላው ይመስለኛል። ብስኩቶቹ እርስ በርሳቸው መመሳሰል ብቻ ሳይሆን የዘር ጉድባ ዘለው ከከረሜላዎች ጋር ይሻረካሉ። ታዲያ ናና ያሰኘኝ ዕለት አባቴ ሱቅ ጸጉር ማስተካከያው ቦታ ሄድና ግድ የለሽ የሆነበትን ጊዜ እጠብቃለሁ። በእሱና ገንዘብ በሚያስቀምጥበት ጠረጴዛ መሃል ያለውን ርቀትና የቸልታውን ጥልቀት አይቼ 10 ሳንቲም ሰርቄ እወጣለሁ። ሁልጊዜ 10 ሳንቲም ነው። እሱ መዥገር አይደል? ይችም እንደ ጠፋች ያውቃል። ማን እንደወሰደበት ማወቅ መቻሉን ግን እንጃ። ጸጉር ማስተካከያው መስታወቱ አጠገብ በስተቀኝ ሁልጊዜ ስራ ሲጀምር ነጭ ወረቀት ይሰቅላል። ታዲያ ሰው አስተካክሎ በጨረሰ ቁጥር ምልክት ያደርጋል። የጭረት ምልክት ካረገ አንድ ሰው ተስተካከለ ማለት ነው። ዜሮ ማለት ደግሞ ተስተካክሏል ግን አልከፈለም፣ ዱቤ ነው ማለት ነው። ብዙ ጊዜ ሳንቲሙን የሚያስቀምጠው ጠረጴዛው መሳቢያ ውስጥ ነበር። አንዳንዴ መሳቢያ መጎተትና መግፋት ሲደክመው ወይም ሲሰለቸው የትኛው እንደሆነ ጠይቄው አላውቅም። እሱም ሲናገር አልሰማሁትም። እኪሱ ያስገባል። ቤተሰቦቼን እንደ ልጅ አስቸግሬ አላውቅም። በላሁትም አልበላሁትም ነፍስና ስጋዬን የትም እንደማያደርሳቸው ገብቶኝ ይሆናል። እንግዲህ ሱሬ ለምሳሌ ቂጡ ተቀዶ መቀመጫዬ መታየት ከጀመረ ረጅም ጊዜው ነው ልበል እና ከስሩ 10 አሮጌ ቁምጣዎቼን ደራርቤ ደራርቤ ባደርጋቸውም ያው በተመሳሳይ መልክ ስለተቀደዱ መራቆቴን አይጋርዱልኝም። እኔ ደግሞ አልናገርም። አይናቸው ስር ወዲያ ወዲህ ስል አመዳም ቡናማ ቂጤን እንደ ሲኒማ ያዩት አልነበረም። አንዳንድ ጊዜ ጉብታው ላይ ተቀምጬ ስነሳ የቂጤን ስጋና የቂጤን አጥንት በነርስ መርፌ ስጠቀጠቅ እንደዋልኩ ሁሉ ያመኛል። ምናልባት ከዕለታት አንድ ቀን ቆዳዬ እንደ ቃጫ ጆንያ ተቀዶ አጥንቴ ስጋና ደሜ እንደ ቁሳቁስ ወደ ውጭ ይዘረገፉ ይሆናል እያልኩ እፈራ ነበር። አንድ ዕለት የዓመቱ ማርያም ሆና ከተለያዩ አካባቢዎች የመጡ ሰዎች በዓሏን ሊያከብሩ ነፋስ መውጫ ከተማ ውስጥ ተሰብስበው ነበር። ሰው ከላይ እስከታች ጢም ነበር ያለው። መነቃነቂያ እስኪቸግረን እኔ ጉብታዬ ላይ ነኝ። ብቻዬን እንኳን ሳልሆን የቦታው ከፍታ ቁመት ስለሚጨምር የጅሙን ትርምስ ለማየት የፈለጉ የሚዘፍኑትን የሚጠጡትን ለማየት በቅጽል ስማቸው ድድ የተባሉ ድፍድፍ ድፋ እንደማለት የደረሱ ልጃገረዶችን ቂጥና ጡት በብሌኖቻቸው ለመመዘን የማይፈልጉትን ሰው ላለማግኘት ወዘተ። ሌሎችም ሰዎች እዚያ አብረውኝ ተገትረዋል። በየቦታው አጠገቤ አፍንጫዬም ስር እንደ ማንቆላለጥ እያደረጉ ግንድ የሚያክል ሸንኮራ እየላጡ የሚበሉ ምላሳቸውን የሚመጡ ነበሩ። ለመብላት እሻፍዳለሁ። አንዳንዱ ሕፃን ፊቱን ወደ እኔ አዙሮ የለሃጩ ፍንጣሪ ፊቴን እስኪመታኝ ድረስ አፉን ከፍቶ ያላምጣል። ቀዝቀዝ ብዬ አየዋለሁ ያልጎመጀ መስዬ። አንዳንዱ ሊያስጎመጅ ይበላል። አይኖቻችን እስኪደክሙ እንተያያለን።
እኔ እንዳልጎመጀው ላረጋግጥ አፌን ገጥሜ በትዝብት እንደሚመለከት፣ በዚህም ያሸነፍኩት ጉብል ካለ ይበሽቅና ጓደኛውን ጎሽሞ ወደ እኔ ያሳየዋል። ያሳየውና እንዴት ይቀላውጣል በማርያም! ማረጋገጫ ሲያጡ ከያዙት ሸንኮራ ብጣሽ ለሃጫቸውን ካስነኩት አንዱን ሊፈታተኑኝ ይሰጡኛል። እንደ ፕሬዚዳንት፣ እንደ ትልቅ ሰው ጭንቅላቴን ግራና ቀኝ በቀስታ፣ በጣም በቀስታ ነቀንቃለሁ። ካጠገቤ ይጠፋሉ። ምናልባት በእኔ መረጋጋት ተረብሸው ሸንኮራ መብላታቸው ያስጠላቸው ይሆናል እያልኩ እጠረጥር ነበር። እንዲህ የናቀውን እንዴት እኛ ልባችን እስኪጠፋ እንብላው? ቅድም እንዳልኩት እግዚአብሔር ሰውን ያላጋር አልፈጠረውም። ያን ቀን አጠገቤ ላነጋግረው ያልፈለግኩት ልጅ አለ። ካለባበሱ፣ ከሁኔታው እንደ እኔ የግዱን ድሃ የመሰለ እዚያ አውድ ላይ አይቼው አላውቅም። ምናልባት የልብሱን ቀዳዳ፣ ኮቱ እጀታ ላይ የተለጠፈውን የንፍጥ ዳጥ ሰዎች እንዳያዩበት አፍሮ ይሆናል እዚያ ለመደበቅ የመጣው። ጉብታ ላይ ያሉ ሰዎች ብዙ ጊዜ አጠገባቸው ያለውን አካባቢ አያዩም። ወደ ሌላው ነው፣ ወደ ወዲያ ቢኖርም እንኳን የቆሙበትን አካባቢ የሚመለከቱ አይኖች ብዛት ጥቂት ነው። ልጁ መሬት ይቆረቁራል። እዚህም እዚያም አያይም። መሬት የሚቆረቁረው፣ አፈር የሚጎለጉለው በዳንቴል መስሪያ ሽቦ ነው። ሽቦው መሬት ውስጥ እስከ ወገቡ ሰምጦ ይገባና ይመለሳል። የልጁ ጥንካሬ ገረመኝ። ወይም ተናዶ ነበር። ዘቢብ ትወዳለህ? አለኝ በድንገት። አዛዥነት ያለበት ይመስላል ድምፁ። ዕድሜው ከ10 ሳይበልጥ አይቀርም። ምን ነው አልኩት። በዚህ ዓመት ዘቢብ ተወዷል። ባለፈው ዓመት በመለኪያ 2 ነበር በ10 ሳንቲም፣ አሁን አንድ ብቻ ነው። አልገባኝም። ስገምት ሳንቲም ኑሮት እንደሚገዛ ግን ገበያው ስለተወደደበት የተበሳጨ ይመስል ነበር። 5 ሳንቲም አለህ አለኝ እንደገና። በአሉታ ራሴን ነቀነቅኩ። 5 ሳንቲም ቢኖረኝ ኡሪ አጋሬ ሆይ ለፓርላማ እወዳደር ነበር አልኩ በልቤ። ከተቀመጠበት ተነስቶ ወደ ታች ወረደ። ከተማውን ከሁለት የከፈለው መንገድ ላይ ግራና ቀኝ ጧፍ፣ ዣንጥላ፣ ዕጣን፣ ዘቢብ፣ ብርቱካን ወዘተርፈ ሻጮች ተደርድረዋል። ብዙዎቹ ሴቶች ናቸው። ከመሃል ያለው መንገድ በሰው ጎርፍ ጢቅ ብሏል። ልጁ እዚህ ጎርፍ መሃል ገባ። ካካሄዱ ፍጥነት ወዲያ ጥግ ፀሐይ ጉልት ጉሬዛ ተራ ይዘልቃል መስሎኝ ነበር። ብዙ ሳይቆይ ጩኸት ተጀመረ። ሌባ ሌባ፣ ያዘው ሌባ! በነጩና በግራጫው የሕዝብ ጎርፍ ውስጥ እግር ያለው ትልቅ የጭቃ ኳስ የሰው እጆች እየሸወደ ሲሮጥ አያለሁ። በመጀመሪያ ራሴ መስሎኝ ነበር። የሯጩ ገላ ከኔ ገላ ጋር ያለው ተመሳሳይነት። ሳይረፍድ ግን አጠገቤ ተቀምጦ የነበረው ልጅ መሆኑን አወቅኩ። ከሰው አምልጦ ሲሮጥ ሌሎች ትላልቅ ልጆች እየጮሁ ያባርሩታል። በእጁ የሆነ ነገር ይዟል። በግራ እጁ። ግራ እጁ አልተዘረጋም። ስለዚህ የሆነ ነገር ይዟል። የሚከተሉት ሁለት ልጆች የተዳከሙ ይመስላሉ። ከተቀመጥኩበት ተመድርፌ የተነሳውና ልጁ ወደሚከንፍበት አቅጣጫ ሮጥኩ። የአሯሯጤ አቋራጭነት በልጁና በሚያባርሩት ሁለት ሰዎች መሃል አመጣኝ። ቁና ቁና እየተነፈስኩ ቆምኩና አንዱን ሰው ጋሼ እኔ ልጁን ይዤ አመጣዋለሁ አልኩት። የዱባለ ልጅ አይደለም? አዎ አዎ፣ ይዤ እመጣለሁ አልኳቸው። ሰዎቹ አውቀውም ይሁን ተዳክመው ቆሙ። እኔ ልጁ በሮጠበት አቅጣጫ ተከተልኩት። ከተማውን ዘልቆ ወጥቶ መንገድ ላይ የሰው ሰልፍ የቀጠነበት አካባቢ ወዲያና ወዲህ እያላገኘሁት እንደሚሸልል እንደሚያቅራራ። እኔ ስጠጋው አልፈራኝም። ወደ ኋላ ተገላምጫ አየው። ሰዎቹ አልመጡም። ምን ሰረክ አልኩት። ዘቢብ። ከነ መለኪያው ነው የሰረቀው። የቆርቆሮ መለኪያዋን አፍ በመዳፉ አፍኗታል። አሮጌ ቆርቆሮ ነበረች። የዘቢብ መለኪያዎቹ ሁሉ አሮጌ ቆርቆሮዎች ናቸው። ዘቢብ ሻጭ ሴቶች በሙሉ አሮጊቶች ናቸው። በስተግራችን ከዕለታት አንድ ቀን ዝንብ ተሸክሞ የመጣው ዜንጠኛ ሲገባ ያየውበት ቤት ነበር። መስኮት ክፍት ስለነበር ምስጢራችንን ማውራት ስላልፈለግን በቀስታ እየተራመድን ከከተማው ራቅን። የማንተዋወቅም ይመስላል። ዘቢቡና የዘቢቡ ጣሳ በልጁ እጅ መዳፍ ውስጥ ናቸው። የልጁ አይኖች የማያርፉ ክንፍንፍ ያሉ፣ አፉ ዙሪያና አይኖቹ ውስጥ ሊጋገር የደረሰ ቀዝቃዛ ሀፍረት ቦክቶ ይታያል። ጠቅላላ ሁኔታው ያሳዝን ነበር። ለምን አንበላውም አልኩት። እንደ መሳቅ ሞከረ፣ ለመናገር ሞከረ፣ አልቻለም። ና አለኝና በጥቅሻ ዛፍ ፈልገን ከስሩ ቁጭ አልን። እንደ ሁለት ሀብታሞች እግሮቻችንን ዘርግተን ቀዝቃዛ ዛፍ ጥላ ስር ቆርቆሮዋን ከመሃላችን አስቀምጠን እየቆነጠርን መብላት ጀመርን። መቆንጠር እንዴት እንደቻልን ይገርመኛል። እንዴት እንደሰረቀውም ሊነግረኝ አልፈለገም። ልጠይቀውም አልፈለግኩም። አቀማመጣችንና ዝምታችን አብረን ያለን አያስመስሉንም። የልጁ ፊት ላይ ያየሁት ጭንቀት ቀስ በቀስ ጠፋ። ሰዎች፣ የጭነት መኪናዎች፣ ፈረሶች፣ በቅሎዎች በአጠገባችን ያልፋሉ። እንደ ሀብታም ነበርን። በዚያች ሰዓት እንደኛ ተዝናንቶ የሚበላ ማን ነው? ረጋ ብለን እንደ ዲታ ዘቢብ እያፈረጥን አልፎ አልፎ እየተያየን ከከተማው መሃል የሚመጣው ታቦት ማስገቢያው እልልታ ለእኛ ሆድ የተሰራ እየመሰለ አላት አላት ዘቢብ፣ አላት አላት ዘቢብ። ድፍድፍ። ለመወለድ አልለመንኩም። ማንም አልለመነም። ብዙ ጊዜ ግን ሰዎች ተለማምጠን ወይም በፈቃደኝነት እዚች ምድር እንደመጣን አድርገው ያስተናግዱናል። ባትወለድስ ተብያለሁ፣ አንተን የወለደ ተብያለሁ፣ አንተን ከመውለድ ብለውኝ ነበር። ያማጡም ያላማጡም አለመወለድን እኔም እነሱም እንደምናቃት ሁሉ አለመወለድ የምትባል አገር የምታወፍር ጥቅም አላት ቢባል እነሱ ተጋፍተው ይሁን አታለው ቀድመውኝ እንደማይደርሱ ሁሉ መቼም አንድን ሰው ለመጉዳት ወይ ለመቅጣት ሲፈለግ ምቹና የሚቀለው ነገር ምንድን ነው? ከቅጣቱ በፊትም ይሁን በኋላ ሰለባ የሆነው እኔ እንደ ጥፋተኛ በሌሎች እንዲታይ ከተቻለ ደግሞ ራሱን እንዲያይ ማድረግ ነው። ቀድሞ ብየዋለሁ። አባቴና እንጀራ እናቴ ለእኔ ምግብ፣ ልብስና ትምህርት ከመጨነቅ ይልቅ የሚረብሻቸው ነገር የራሳቸው ትንሽ ምቾት መውገርገር ነበር። አባቴ ምግብ ሲበላ ውሃ ጠጥቶ አያውቅም። ጠላ ሳቅ ሳቅ እያለ ቅራሬ ቢኖር ይላል። ጠላ ብሎ ካለ ሰካራም እንዳያስብለው። ወይም ጠጅ ብርዝ እስኪ ካለሽ ይላል። ጠጅ ከጠየቀ ያው ሰካራም ስለሚያስብለው ማግኘት ነበረበት። ታዲያ ብልጥ ሚስቱ ኪሴን ውሃ በሚያዝረበርብ የባቄላ በቆልት ሞልታ ጋን የሚያክል ማንቆርቆሪያ አስይዛ ጠላ ወይም ጠጅ እንድገዛ ትልከኛለች። በተለይ የምሳና የራት ጊዜን በአጋጣሚ አክብሬ ከመጣው እኔን ከድግሱ ለማራቅ ወይም ከድግሱ የሚያምር ትርፍራፊ ለማሸሽ ማንቆርቆሪያ አስይዛ ትልከኛለች። የምትመርጠው ጠላ ቤት ሩቅ ያለውን ነበር። እንዲያዘገየኝ፣ እንዲያደክመኝ እንደ መጣች ሰሞን እያመንኳት ሩቅ ሂጄ ጠላ መጣላት ነበር። ተንኮሏ ሲገባኝ ግን መዋሸት ጀመርኩ። ይህ አይነት አስተዳደጌ የለገሰኝ አንድ ባህሪ ቢኖር ይክፋኝ፣ ደስ ይበለኝ፣ ውሸት ልናገር፣ እውነት ልናገር አለመታወቁ ነበር። ታዲያ ይሄ ጠባዬ የአባቴ ሚስት ያስፈራታል። ይነጫነጫል እንዳትል አልነጫነጭም፣ ደስ ብሎታል እንዳትል አልሳኩም። ስለዚህ ብዙ ጊዜ የምትናገረኝ ነገር ራሷ ካጋጠማት ሁኔታ ይነሳ ነበር። ደስ ያላት ቀን አሽኮራማ ትናገረኛለች። የከፋት ዕለት ተቆጥታ ትናገረኛለች። ደስ ያላት ቀን ታሰማምረኛለች። የከፋት ዕለት ትረግመኛለች። ደስ ቢላትም ባይላትም ግን ዋናው የሕይወቴ የጋራ አካፋይ መታሸት ላይ ቀርልኝ። ማታ ርቦኝ መጥቼ ስጋና ነፍሴ እህል ሲቋምጥ ማንቆርቆሪያ ሲዛ ጨለማ ውስጥ ሰደደችኝ። ተበሳጨው። ደክሞኛል፣ ርቦኛል። ያኔ ደክሞኛል እንኳ ብዬ መናገር እፈራለሁ፣ በልቤ አስበዋለሁ እንጂ ደክሞኛል ማለት የተከለከለ ነበር። በዚህ መልስ አድጌ ምን ሰርተን የደከመህ እፈራለሁ፣ ጨለማ ነው ማለት አልችልም ነበር። እሱም ተከልክሎ ይሄ መልስ ጆሮዬ ላይ እየተወረወረ ምን ብሎ ነው የሚበላህ? ካልነኩት አይነካ የዚህ አገር ጅብ። ብስጭቱ ደግሞ ትንሽ ገላዬን እየበላ የበለጠ ያዳክማታል። ማንቆርቆሪያውን ተሸክሜ ጠጅ ቤት ሄድኩ። አግዳሚ ወንበር ላይ ተቀምጬ ሻጯ እስካለ ጠጁን ከብርሌ ወደ ማንቆርቆሪያ እየለካች ስትገለብጥ ሳይ እስከዚያች ደቂቃ ድረስ ጠጅ አመላልሳለሁ እንጂ ጠጥቼ እንደማላውቅ ተገለጸልኝ። ሂሳቤን ከፍዬ ከወጣሁ በኋላ ከመንገድ ሸሸት ብዬ ጠጁን ለመሞከር ፈለግኩ። በማንቆርቆሪያዋ አፍንጫ አንድ ጉንጭ ጠጅ ሳብኩ። ይቀዘቅዝ ነበር። ከአጋም አጥር ላይ አሪቄን የተላተምኩ መሰለኝ። አይኖቼ ብርት ሲሉ ይታወቀኛል። ጭንቅላቴን እንደረጠበ ውሻ አራገፍኩና ፈገግ አልኩ። ለማንኛውም ባጠፋም ባላጠፋም ያቺ እንጀራ እናት የምትባል ነገር እኔን መደብደቧ ስለማይቀር የግርፊያ አደጋውን በመቀበል ማንቆርቆሪያዬን ይዤ ከመንገዱ ሳርቅ አንድ ግራር ስር አረፍኩ። ይሄ ግራር ከዚያ እንግዳ ልጅ ጋር የሰረቀውን ዘቢብ ተቀምጠን የበላንበት ነበር። ጨርሰን የወረወርናት የዘቢቦቹ መስፈሪያ ጣሳ አፈርና ጠጠር ሞልቷት ድቅድቅ ጥላ ስር በጎኗ ወድቃለች። እስኪ በቃ ዝጋለች። የፍርድ ቀን ሲመጣ እግዜር በሚንቦገቦግ ዙፋኑ ላይ ተቀምጦ ሰውን ወደ መንግሥተ ሰማያትና ወደ ገሃነም ሲልክ በእኔና ዘቢቡን በሰረቀው ልጅ ተራ ያቺ ጣሳ መረጃውን አትቀርባለች። እኔም ደግሜ በሰማይ ቤት ይሄን ቀዝቃዛ ማንቆርቆሪያ ያለው እግዜርን ግን አልፈራውም፣ ፈርቼውም አላውቅም። ምኑ ያስፈራል? እንጀራ እናቴን፣ አባቴን፣ ረሃብን፣ ዘቢብን፣ ማንቆርቆሪያን የፈጠረ ምኑ ያስፈራል? ዛፏ ስር ተቀምጬ መጀመሪያ በማንቆርቆሪያው አፍንጫ ጠጅ እንደ ሲጃራ ስስብ ቆይቼ ሞቅ ሊለኝ ሲጀምር በአፌ በቅጡ ማንቆርቆር ጀመርኩ። ይጣፍጣል። ሆዴ በኮስታራ ፈሳሽ ከረሜላ የሚሞላ ይመስለኛል። ብቻዬን መሳቅ ጀመርኩ። ሁሉ ነገር ያስቀኛል። በተለይ እንጀራ እናቴ ታስቀኛለች። አፏ ያስቃል። ብልጥ የሆነች ሲመስላትና እኔ ግን ሳውቅባት ግን የማውቀውን ሳልነግራት ይሄ ያስቀኛል። አባቴ ከነ ቶንዶሱ ከነ ሻማ ጨርቅ ካፖርቱ ያስቀኛል። ዛፍ ስር የበላሁት ዘቢብ ትዝ ሲለኝ ያስቀኛል። የእህቴ ወፍራም ፊትና ቂጣም ጀርባ ያስቀኛል። በአጠገቤ በዚያ ጨለማ ሳያዩኝ የሚያልፉ ሰዎች ያስቁኛል። ሳቄ ደግሞ ድምፅ የለውም። እንዳረጀ ወይ ሳምባው በወረርሽኝ በሽታ እንደተበለሻሸ ጉብል ነበር የምስቀው። ለራሴ በግድ የሚሰማኝ ጉላቱ ከአገጬ የማያልፍ ሳቅ ነበር የምስቀው። ማንቆርቆሪያው ያስቀኛል። ከሞቀ ቤት አውጥቼ እንቁራሪቶች የሞቱበት መሬት ላይ አስቀምጬ እንደ እናቴ ጡት ስጠባው እንደ ወንዝ ድንጋይ ሳይነቃነቅ ዘርፈጥ ብሎ እየደከመኝ መጠጣቴን ሳላቆም ባነንኩ። ጠዋት ነበር። በመንገድ ሰዎች ያልፋሉ። ጥቂት ሰዎች አያዩኝም። ማንቆርቆሪያውን እንደተኛው በእግሬ መትቸው ነበር መሰለኝ። ተገልብጧል። ብርድ ያንዘረዝረኛል። አይኖቼን መግለጥ ከብዶኛል። ጭኔ ስር ጠጅ የገዛውበት ሳንቲም መልስ ተዘርግፏል። በጠይሙ መሬት ንቃቃት ሾልከው የገቡ ሳንቲሞች ይኖሩ ይሆናል። ልብሴ በጤዛ ረጥቧል። ታጥፎ ያደረ ጉልበቴን መዘርጋት አልቻልኩም። ብርድ እንደመታኝ ስረዳ መንዘርዘር ጀመርኩ። ጥርሶቼ ይንቀጫቀጫሉ። እግሮቼ ከኔ ቁጥጥር ውጭ ይርገፈገፋሉ። የፊቴ ቆዳ ጠንካራ የማይታጠፍ ክርታስ ሆኗል። የፀሐይን ከፍታ ለመለካት ቀና አልኩ። ጨረሮቹ እንደ ደመኛ ይዋጋሉ። ከዓይኖቼ መጀመሪያ እንደ ጠብታ፣ ቀጥሎ እንደ ወንዝ እንባ መውረድ ጀመረ። እነበርኩበት ተቀመጥኩ። ጠጅ ቤቱ ከዚህ ይታየኛል። አስካለ የእንጨት ዘንግና የማይታይ ነገር በጉያዋ ይዛ ወጣች። እንጨቱን መሬት ውስጥ ሰክታ ካበቃች በኋላ ከብብቷ ደግሞ የማንቆርቆሪያውን አይነት ቀለም ያለው ብርማ ባለሰንበር ጣሳ አውጥታ ሰቀለች። አይኖቿን በእኔ አቅጣጫ ወረወረችና ጭንቅላቷን ነቅንቃ ወደ ቤቷ ተመለሰች። የሚያቅፈኝ ሰው ፈለግኩ። ጉልበቴን አቅፌ ኩምትር ብዬ ተቀመጥኩ። የሚያቅፈኝ የለም። ማን ነው የሚያቅፈኝ አልኩ። 10 ድርብርብ ያለው ጋቢ የለበሰ ወይም ጎፈሩ ባላለቀ የደብረ ብርሃን ብርድ ልብስ አቅፎ የሚያስተኛኝ ማን ነው? እንደ ተከናነብኩ ጉንጬን እየነካካች ጉንጬን እየዳበሰች ስኳር የበዛው ሻይ የምታጠጣኝ እናት ማናት? ረሃብ ደሞ አለ። ትላንት ቁርሴን አንድ ፍሪት ዳቦ በአንድ ጥፊ ወጥ የበላው ነኝ። ትናንት ቀትር በቀዳዳ ኪሴ በእፍኝ የተሰፈረ ቆሎ የበላው ነኝ። ማታ ድንቅ ነገር ሲበላ እንዳላይ በብልሃት በእርጥብ አሹቅ ታፍኜ የተባረርኩ ነኝ። አምላክ ደግሞ ሕይወቴን ተንብዮ ያለ ሆድ አልፈጠረኝም። መጮህ ፈለግኩ። ሰው ቢመጣ ምን እላለሁ ግን? በጥጋቡ ነው እባላለሁ። በጥጋቡ ችግሬን መስማት ሲጠሉ በጥጋቡ ነው ይሉኛል። አልጮህኩም። እምባዬ ግን ይወርዳል። የእግሮቼ ጣቶች ደንዝዘዋል። ጥፍሮቼ የእጄም የእግሬም ያቃጥሉኛል። ሰው እንዳያየኝ ከመንገዱ ወደ ዛፉ ሸሸት ብዬ ፀሐይ ሙቀት ውስጥ ተኛው። ብርድ ከሚገርፈው ቆዳዬ ስር የምታለቅስ ነፍሴ ውስጥ በዚያች ልጅነት የሚገርም ጉድ ተሰማኝ። እንደ ወይን ዘር እንደ ወይን ስንዴ ተጠቅላ በተስፋ የሞቀች አንዲት ፍሬ ሳቅ የሆነች ወዛም ሎዜ ተኝታ ነበር። እዚያ ውስጥ የተፈጠረችበት ምክንያት፣ እዚያ ውስጥ ያስገባት ምክንያት ምን እንደሆነ ግን አላውቅም። ግን እሰማት ነበር፣ እንዳለች እሰማት ነበር። መቼ እንደምስቃት ያልተረዳዋት። እቤት ውስጥ አራት ነበርን። እኔ ከተቆጠርኩ ተቆጥሬ የማውቅ አይመስለኝም። ቁጥር እኔ ዘንድ ሲደርስ መስራት ያቆማል። አንድ፣ ሁለት፣ ሶስት። ቡና ተፈልቶ ትኩሳታቸው በየቦታው የሚሰራጭ ረከቦቶች፣ ስኒዎችና ጀበና እንደየጸባያቸው ተቀምጠዋል። ግራኝ ስለሆነች ጀበና የምታስቀምጠው በግራዋ በኩል ነበር። የወሰን እናት በሹራብ ነበሩ። ፍጭጭ ያለ አረንጓዴ ሽራብ ለብሰው ጫማቸው የታጠቡ ሸራዎች ናቸው። አሁን ሳስተውል የወይዘሩ ሴት ነበሩ እላለሁ። ትልቅ artificial የወርቅ ሎቴ ጆሮዎቻቸው ክንፍ ላይ አድርገዋል። ስንዝር የሚያህል የብር መስቀል ትላልቅ ጡቶቻቸው መሃል ተጋድሟል። ቀሚሳቸው ነጭ ቴትሮን ነው፣ አርጅቶ የበረካ ቡና የመሰለ። ጠላ ሻጯ ዓይን የሚያደነቁር ብርቱካናማ ቀለም ያለው ሻሽ ጋን የሚያክል አናቷ ላይ ጠምጥማለች። ከግራ ጆሮዋ ከፍ ብሎ የሻሿ እስር ላልቶ እንደ አንዳንድ ወታደሮች ቆብ በትንሹ ወደ ጎን ዘንበል ብሏል። ግራ ጆሮ ግንዷን ታካለች። ያለ ነጠላ ነበረች። ጭንቅላቷ በጉንጉን ተሸፍኗል። አንገቷ ላይ ሁለት ሀብሎች አሉ። ጆሮዎቿ በትናንሽ ወርቅ ኳሶች አጊጠዋል። ቤት ውስጥ ስትንጎራደድ እንደ ዳንስ ነው። የውስጥ ልብሷ ጠርዝ ከቀሚሷ ረዝሞ ይታያል። አውቃም ሊሆን ይችላል። ስለ ውስጥ ልብሷ ውድ መሆን ብዙ ጊዜ ስታወራ ሰማት ነበር። ጉልበቷን ሳታጥፍ ስለምታጎነብስ ከማጠፊያዋ በላይ ያለው ጭኗና ያለው የባዕድ ጭን ነበር። እኔ ትንሽ ስካር አዙሮኝ ገላዬ በብርድ ኩፍ ብሎ ተቀምጫለሁ። ስለ እኔ ትንሽ ካወራሩ በኋላ ቁርሴን ይዛ መጣች። ከዚያ በፊት ግን ወደ ጓዳዋ ሳትገባ ይሄን ተናገረች። ቢፈርድብኝ ስራዬ የዱርዬ ሆድ መሙላት ሆነ። ይህን እንደተናገረች 4 ሰኮንዶች በሚሞላ ጊዜ ውስጥ የሁለቱ ሴቶች ፊት ላይ ሰሃን የያዘችው እላይና ራሴን አየው። እነዚያ 4 ሰኮንዶች ግን ለመጨረሻ ጊዜ ልቤን ሰበሩት። የመጀመሪያ ሰከንድ የወሰን እናት ሻሻቸውን አመቻቹ። አይኖቻቸውን በልጠጥ አድርገው የተገረሙ መሰሉ። ጠጅ ሻጯ ግራ ጆሮ ግንዳቸውን ያካሉ። እኔ በከፊል የወሰንን እናት በሩብ የጠላ ሻጯን ጆሮ ግንድና ጥቁር ጣቶች ያለው። ከሳህኑ ላይ ውሃ ይንጠባጠባል። ታራግፋለች። ቀኝ አይኗን ታካለች። ሁለተኛው ሰከንድ የወሰን እናት እግራቸውን አነቃነቁና ጥጋብ እኮ ነው አሉ። ጠጅ ሻጯ አለች። እኔ አያለው። ጥፍሮቼ በቆሻሻ ሞልተዋል። የወሰን እናት አንገታቸውን ይሰብቃሉ በቁጣ። ጆሮዬ ጠጅ ሻጯን ይሰማል። የድስት ክዳን ይንኳኳል። ሶስተኛው ሰከንድ የወሰን እናት አንቺ ዝም ትይዋለሽ፣ አሞላቀሽው እኮ ነው። ጠጅ ሻጯ እኔ ከአውራ ጣት ጥፍሬ ቆሻሻ ለማውጣት እሞክራለሁ። ተሞላቆ ተሞላቆ ሲሰለቸው ይተወዋል። የእግሮቿ ዱካ ይሰማኛል። አራተኛው ሰከንድ የወሰን እናት አይቆነጠጥም እንዴ? ጠጅ ሻጯ ግራ ጆሮ ግንዳቸውን ያሻሉ። እኔ ከግራ አውራ ጣት ቆሻሻ ፈልቅቄ ያወጣው። በሌላ እጄ አመልካች ጣት ጥፍር ደንግጬ ቀና ላለው። በል ጅብ መቼም ከመብላት ሌላ ነገር አያውቅም